በኢትዮጵያ ብሔራዊ ቲያትር በርካታ ቲያትር ሰርታለች። ዛሬ ደግሞ በመካከላችን ተገኝታለች። ባለሙያዎችን ታመሰግንልን ዘንድ በክብር ጋብዘናታል። Surprise አድርገናታል። አዎ። እሺ፣ ተዋናዮችን እናስተዋውቃለን። የመጀመሪያው የትርሲት ናሁሰናይ፣ ትርሲት ናሁሰናይ ከተወዳጇ የመድረክ ሰው ዓለምፀሐይ ወዳጆች የሰርተፍኬት ስጦታ። ጭብጨባ ያንሳል። ክቡራትና ክቡራን፣ የሎሬት ጸጋዬ ገብረመድኅን ቲያትር የሆነውን ሀሁ የፐፑ ያዘጋጀው ተስፋዬ ሲማ ነው። ቅድም እንዳያችሁ አሁንም እንቀጥላለን። ሌላኛው ተዋናያችን ደግሞ ዮርዳኖስ ነች። ዮርዳኖስ ሰይፉ፣ ዮርዳኖስ። ይህ ቲያትር ከዚህ በፊት የዛሬ 30 ዓመት እሑድ፣ ቅዳሜና እሑድ ብቻ ሳይሆን ሳምንት ሙሉ ይታይ የነበረ ቲያትር ነው። ተወዳጅ ቲያትር ነው። አሁን በድጋሚ ነው ያቀረብነው። ረቂቅ ጥበቡ፣ ረቂቅ ጥበቡ። የኔ አብ መና፣ የኔ አብ መና። ይቅርታ ጠይቃለሁ። የአብ መና በሚል ይስተካከል። ሌላኛዋ ተዋናይት ሳምራዊት፣ ሳምራዊት። ይህንን አሁን የምታዩትን character ደግሞ ሁለት ተዋናዮች የሚጫወቱት። ከዚህ በፊት በሕይወት የሌለው ጓደኛችን ውበስላሴ ግርማ ነበር የዛሬ 30 ዓመት የሚጫወተው። ከዛ በኋላ ደግሞ ሄኖክ ዘርአብሩክ እንዲሁ በሳምንት በሳምንት ይጫወተዋል። ዛሬ ግን እድለኛ ሆኖ ከተወዳጇ ባለሙያዎች የሚቀበለው ግርማ ተሾመ ነው። ግርማ፣ ግርማ ተሾመ። በኢትዮጵያ ቲያትር ላይ በርካታ ባለሙያዎችን ያሰለጠነ፣ ለፍሬ ያበቃ፣ ዛሬ እዚህ ብሔራዊ ቲያትር ከዚህ በፊት ውቅያኖስ 17፣ ፍቅር በአሜሪካና ሌሎች ቲያትሮች ላይ በመተወን ይታወቃል። ዛሬ ደግሞ የዚህ ቲያትር አዘጋጅና መሪ ተዋናይ ተስፋዬ ሲማ፣ ተስፋዬ ሲማ፣ ተስፋዬ ሲማ። አለምዬ የዛሬ ዓመት 2 ዓመት፣ የዛሬ ዓመት ገደማ መሰለኝ እንዲሁ መጣ እዚህ ብሔራዊ ቲያትር ቴዎድሮስ ራዕይ ላይ እንዲሁ እንግዳ አድርገናት ነበር። የእሷ ቃል በጣም አስፈላጊ ስለሆነ አንድ የሆነ ነገር ትናገርና እናንተን ምስጋና እንሰጣለን። አለምዬ።
እግዚአብሔር ያክብርልኝ። እኔም እንደምታዩት ድንገት ነው የመጣሁት። ይህንን አልጠበቅኩም። በቅድሚያ መቼም እግዚአብሔርን ሳላመሰግነው አላልፍም። ባደግኩበት መድረክ ላይ ዛሬም በሕይወት ቆይቼ ለዚህ ክብር በመብቃቴ እግዚአብሔርን አመሰግነዋለሁ። የተወዳጁ አባታችንን የሎሬት ጸጋዬ ገብረመድኅንን ቲያትር እንደምትመለከቱት 40 ዓመት ሊሞላው ነው። 40 ዓመት ሙሉ ችግራችን አንድ አይነት፣ ዛሬም መፍትሄ የሌለው፣ ዛሬም የሰላም ህልም ማየት ያቃተን ሰዎች ነን። እጅግ የሚደንቅ ቲያትር ነው። ይህንን ቲያትር ደግሞ በድጋሚ እጅግ እንደዚህ አስውቦ አሳምሮ በስደት ዓለም አብሮኝ ለረጅም ጊዜ ቲያትር ሲጓዝ የቆየው የምወደው ማከብረው ደራሲም ነው፣ አዘጋጅም ነው፣ ተዋናይ ነው። ተስፋዬ ሲማን እጅግ ከልብ ከልብ ማውደድና ማድነቅ ለመናገር እፈልጋለሁ። ዛሬ በዚህ መድረክ ላይ ከእሱ ጋር በተዋናይነት አብሮት ሲሟገተው የቆየውንም ይህንን አዲስ ለመጀመሪያ ጊዜ ሳየው ነው መድረክ ላይ፣ እንዲባረክልኝ በእውነት በአድናቆት አመሰግነዋለሁ። ይህንን የምታዩትን ደግሞ ዝግጅት production manager በመሆን ለሕዝብ እንዲቀርብ እንደዚህ ይኸው እንደምታዩት ነው። ቲያትር በእኛ ጊዜ ሕዝብ ሞልቶ ከውጭ በግርፊያ እየተገረፈ የሚባረርበት ዘመን ነበር። ወጪውን እንኳን በማይሸፍን ደረጃ እየደከሙ እንዲሰሩ አይዟችሁ የሚል በቴዎድሮስ ራዕይም አሁንም ደግሞ በሀሁ ፐፑ ተፈራን ደግሞ እንዳመሰግነው ይፈቀድልኝ። በእውነት እዚህ መድረክ ላይ በተዋናይነት አሁን እንዳያችኋቸው የተለያየ ባህሪ እየቀያየሩ የተጫወቱት ጋሽ ጸጋዬ ይህንን ቲያትር በሚጽፍበት ሰዓት ከሀሁ በ6 ወር፣ ከዚቀኛው ጆሮ፣ ከማክቤዝ፣ ከሌሎቹ ሁሉ አሰባስቦ ነው ደግሞ ይህንን ትልቅ መልእክት ሲሰጠን የቆየው። ከዚህ መጨረሻ ላይ የጻፈው በስደት ዓለም እያለን ፐፑ ፊደል ማዶ የሚል ነበር። እኔና ተስፋዬ እዛ አቅርበነዋል ለስደተኛው ሕዝብ። ጋሽ ጸጋዬ ግን ሳያየው ነው ሕይወቱ ያለፈው።
ይሁንና ጋሽ ጸጋዬ ዘላለም በመድረካችን በጥበባችን ሲታወስ የሚኖር ሰው ነው። እድሜ ልኬን ሁላችንም ሙያተኞች ስናመሰግነው ነው የምንኖረው። ከዚህ በተረፈ ከነዚህ ወጣት ተዋንያኖች ባሻገር በመድረክ ሙያ፣ በድምፅ፣ በመብራት፣ በአልባሳት፣ በሜካፕ አርቲስትነት ያገለገሉትን ሁሉ ከልብ እንዳመሰግን ፍቀዱልኝ። እባካችሁ የቲያትርን ሙያ ለማገዝ እየመጣችሁ ተዋንያኑን አይዟችሁ ለማለትና አልረባ ቦታ ላይ ከምትውሉ በቲያትር ቤት ውስጥ እየመጣችሁ ብትማሩ ብትዝናኑበት ይሻላልና ተመልካቹ እንዲበዛ እርዱን ለማለት ነው። አመሰግናለሁ። እግዚአብሔር ይስጥልኝ። አዎ ይቅርታ፣ የጋሽ ገብረ ክርስቶስና የደስ እንደውም የታደሰ መስፍንም መስሎኝ ነበር። ጋሽ ገብረ ክርስቶስ ደስታ፣ ሰዓሊ ገብረ ክርስቶስ ደስታና ታደሰ መስፍን ናቸው። ይሄ የሀሁ በ6 ወር scenery ነው። ብሔራዊ ቲያትር መቼም ንብረት በማስቀመጥና በጥንቃቄ በማቅረብ የታወቀ ቤት ነው። በእውነት ይህንንም የመድረክ ባለሙያ ስራዎችን የሰሩትን አመስግኝ ነው የሚለኝ ተስፋ ተገቢ ነው።
እጅግ በጣም አለምዬን እንደምትወዷት፣ እንደምታከብሯት፣ በስራዋ እንደምታደንቋት ያየሁት ሁሉም ሰው ጸጥ ብሎ ነበር የሚያዳምጠው። ለእናንተ አጨብጭቡ። አንድ ጊዜ እግዚአብሔር ይስጥልን። አለምዬ ይሸኛል። ወንድዬ የዚህ ቲያትር production manager አለምዬ።
ይቅርታ፣ ጎኔ የቆመው ያሳደግኩት ልጅ ነው። ወንዶሰን ይባላል። ወንዶሰን በድምፅ ነው ሰራተኝነት ብሔራዊ ቲያትር የገባው። ዛሬ ትምህርቱን ጨርሶ በአዲስ አበባ ዩኒቨርሲቲ አሁን የ production manager ሆኖ ነው የጠበቀኝና ወንድዬ
እኔም አንድ ልበል። እዛ ብቻ ስደት ላይ አልነበረችም። ተሟግቷ ተሟግታ ይኸው ዛሬ እዚህ ጣይቱ ማዕከልን ጊዮርጊስ የሚገኘው የድሮ አራዳ ፍርድ ቤት የሚባለውን አስከፍታ በጉልበቷ ይኸው እንግዲህ ኢትዮጵያ ላይ ነግሳለች። እና አንዴ ክብር ስጡልኝ።
እንጋብዛለን። የተለያዩ ፊቶች እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ተባረኩ። አለምዬ ወደ backstage። እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን።